አንተሰ አንተ ክመ ወዓመቲከኒ ኢየኀልቅ። ክቡር የሀገረ ስብከታችን ዋና ስራ አስኪያጅ መላከ ምሕረት አባ ገብረ መድኅን ንጉሴ፣ ክቡር ሊቀ ሊቃውንት ኃይለ ሥላሴ ዘማርያም፣ የተከበሩ የክፍለ ከተማችን ስራ አስኪያጅ መጋቤ ምስጢር አባ ጦመ ልሳን አዳነ፣ የተከበራችሁ የአዲስ አበባ ሀገረ ስብከትና የክፍለ ከተማ የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ምዕመናን፣ በዚህ የተሰበሰባችሁ ሁላችሁም እንደምን አረፈዳችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አሸጋገረን አሸጋገራችሁ። ሁላችሁም ከፍ ባለ ድምፅ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። አምና ከእኛ ጋር እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረን ተባብለው ወደዚህ ዘመን ሳይሻገሩ የቀሩ ብዙ ወገኖች አሉ። እግዚአብሔር ግን እኛን ጠብቆ ዕድሜ ለንስሐ ሰጥቶ የዛሬዋን የ2018 የዘመነ ማርቆስን ጀንበር እንድናይ ፈቅዶልናልና ክብርና ምስጋና ለአምላካችን ይሁን። መዝሙረኛው ዳዊት በመዝሙሩ መዝሙር 102 ከቁጥር 7 ላይ የተናገረው ቃል ነው። አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ፣ አንተ ግን ያው አንተ ነህ፣ ዓመቶችህም አያልቁም። እግዚአብሔር በእግዚአብሔር ባህሪ ውስጥ ትናንትና ዛሬና ነገ የለም። እግዚአብሔር ቅድመ ዓለም የነበረ አምላክ ነው። በዘመናት ብዛት የማያረጅ፣ ሰማይና ምድር ሲጠቀለሉ እግዚአብሔር ግን በሦስትነት በአንድነት ነግሶ የሚኖር፣ ከዘመናት በፊት የነበረ፣ ዛሬም ያለ፣ ወደፊትም የሚኖር፣ ዘከአ ዘዘየ፣ አልፋ ኦሜጋ፣ የፊተኛው የኋለኛው፣ የዓለም ሁሉ ገዢ፣ ፍጥረታትን የፈጠረ፣ የሰው ልጆቹን በእጁ ያበጀ፣ ዘመናትን የሚያፈራርቅ አምላካችን እግዚአብሔር ስሙ ከፍ ይበል። ትናንትና የነገሱ፣ ትናንትና የተሾሙ፣ ትናንትና በከፍታ የታዩ ብዙ ነገስታት ነበሩ። ሁሉም አልፈዋል። አዳም የለም። እነ አብርሃም፣ እነ ዳዊት፣ እነ ሙሴ፣ እነ ኢያሱ፣ ነገስታቱ፣ ነቢያቱ ሁሉም አልፈዋል። ትናንትና የነበረው በቅርብ ጊዜ የምናውቃቸው ሰዎች እንኳን አልፈው ሄደዋል። እንደ ሰማይ የራቁ፣ እንደ ተራራ የገዘፉ፣ በከፍታ የሚታዩ፣ የሚታፈሩ፣ የሚወደዱ በጣም ብዙ ሰዎች በምድራችን ላይ ተከስተው ነበረ። በጥበብ ሂሳብን በመቀመር፣ ሳይንስን በመፍጠር፣ ከዋክብትን በመመራመር ስነ ጥበብን ያስገኙ፣ ብዙ አስደናቂ ስራ የሰሩ ሰዎች ነበሩ። ነበሩ ነው፣ አልፈዋል። የማያልፈው ማን ነው? እግዚአብሔር። እግዚአብሔር ስሙ ከፍ ይበል ይመስገን። እግዚአብሔር የማያልፍ አምላክ ነው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ። እግዚአብሔር ከዓለም በፊት ነበረ። እግዚአብሔር በትስልስቱ፣ በሦስትነቱ፣ በመለኮቱ የሚገዛ፣ ያለ፣ የነበረ፣ የሚኖር። የፈጠረን እሱ ነው። ያስገኘን እሱ ነው። የሰራን እሱ ነው። ዛሬን የሰጠን እርሱ ነው።
በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዛሬ ብዙ በዓላት ይከበራሉ። አውደ ዓመት ነው። የአዲስ ዓመት የመጀመሪያው ዋዜማ ወይንም ቅዱስ ዮሐንስ ነው። ሌላው ደግሞ የመልአኩ የሊቀ መልአኩ የቅዱስ ራጉኤል በዓለ መታሰቢያም ነው። ልጆቻችን በዝማሬ ሲያመሰግኑ እንደሰማችሁት መልአከ ሰላም ሊቀ መልአከ ሰላምን ሊቀ መላእክት ራጉኤል የሰላማችን መልአክ፣ አዎ የሰላማችን መልአክ ሊቀ መልአክ ቅዱስ ራጉኤል ሆይ ሰአል ወጸሊ በእንቲአነ፣ ስለኛ ጸልይ ለምን ቅድመ መንበሩ ለንጉሥ አብይ። አዎ አብይ በሆነው በሰማይ ባለው በመለኮት በእግዚአብሔር ፊት ሰአል ወጸሊ፣ ስለኛ ለምን፣ ስለኛ ጸልይ እያሉ ሲዘምሩ ሲጸልዩ ሲያመሰግኑ ነበር። መላእክት ስለኛ ይጸልያሉ። በታላቁ አምላክ በእግዚአብሔር ፊት ቆመው ይማልዳሉ። የመልአኩ የቅዱስ ራጉኤል ረድኤትና በረከት ሁላችንንም ይጠብቀን። ብዙ የሚነገር ነገር አለ። በዓለም ላይ የራሳቸው የዘመን ቀመር ካላቸው ከሰባት የማይበልጡ ሀገራት መካከል በዋናነት ተጠቃሿ ኢትዮጵያ ሀገራችን ናት። ለኢትዮጵያ ሀገራችን ዘመናትን ቀምራ ማቴዎስ ተሻረ፣ ማርቆስ ተሾመ፣ ማርቆስ ተሻረ፣ ሉቃስ ተሾመ እያለች ዘመናትን እያወጀች ዓመታትን እየቀመረች ለልጆቿ የምታስተምር የምታውጅ ታላቋ የኢትዮጵያ ቤተ ክርስቲያን የፊደልና የቋንቋ የሥነ ጥበብና የቀመር ባለቤት የሆነችው እናት ቤተ ክርስቲያን ቅድስት ተዋሕዶ ዛሬ ከሌሊት ጀምሮ አዲሱን ዓመት እያወጀች ያው የዘመን አሮጌ የለው፣ አሮጌና አዲስ የምናደርገው እኛ ነን። ትናንትና በዚህ ሰዓት 2018 ዓመተ ምህረት ነበር። ትናንትና 17 ዓመተ ምህረት ነበረ። ትናንትና ላይ ቆመን ዘንድሮ ያለው ዓመት ዛሬ መሽቶ ሲያድር የትናንትናው ዓመት ምን ተባለ? ምን ተባለ? አምና። አምና አለው ትናንትና። ዘመን ሲቀየር ቀናት ሲያልፉ ሁሉ ኃላፊ ነው። እኛም እንዲሁ ነን፣ እናረጃለን። የሰው ልጅ ይወለዳል፣ ያድጋል፣ ያረጃል። ቅድም እንደተነጋገርነው የማያረጅ ማን ነው? በዘመናት የሚኖር ማን ነው? ይህንን ዓለም ያመጣ ማን ነው? ይህንን ዓለም አሳልፎ የሚኖር ማን ነው? እግዚአብሔር ብቻውን ነው። እሱ ብቻውን ገዢ ነው። እሱ ብቻውን ቅዱስ ነው። በመላእክት እየተመሰገነ ዘለዓለም የሚኖር እሱ ነው። ፈጥሮ ያስገኘን ስሙ የተመሰገነ ይሁን። ይህችን ዓመት እንዲባርክልን። ባለፉት ዓመታት ጆሮ ጭው የሚያደርጉ ብዙ አስጨናቂ መርዶዎችን ሰምተናል። የሞት መርዶ፣ የጦርነት ዜና፣ እርስ በርስ መጠፋፋት፣ መገዳደል፣ ባሩድ በኢትዮጵያ ምድር ላይ ሸቷል። ሰዎች እርስ በርስ ተከፋፍለን ተጣልተናል። እግዚአብሔር ያንን ዘመን እንዳይመልስብን አዲሱ ዓመት የሰላም ሽታ የሚሸትበት፣ በአደይ አበባ እንደተቀበልን፣ በቢጫ አበባ እንደተቀበልን ቢጫ ሆኖ ተስፋ ሆኖ ቀይ ደም ሳይፈስበት በሰላም የምንኖርበት፣ በፍቅር የምንተሳሰርበት የስኬት የሥራ የበረከት ዘመን እንዲሆን አምላካችን እግዚአብሔር ይርዳን። ዛሬ ቅዱስ ዮሐንስ ነው። ከዚህ በላይ መናገርም አይቻልም። በዓሉ በራሱ አስተማሪ ነው ብለዋል ክቡር ሥራ አስኪያጅና ይበቃናል። እግዚአብሔር ከሁላችን ጋር ይሁን። የሰማነውን ለሕይወት ያድርግልን። አቡነ ዘበሰማያት።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ከአንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ወደዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ።